ዛሬ በዚህ ቪዲዮ ይዤላችሁ የቀረብኩት በድንገት በቲቪ ቀጥታ ስርጭት የተያዙ መናፍስትን ነው። ዓለማችን በየቀኑ አስፈሪና አስቸጋሪ ክስተቶችን ታስተናግዳለች። አስፈሪዎቹ መናፍስት ከሰው ልጆች ጎን አይጠፉም። ታዲያ ከቴሌቪዥን በቀጥታ ስርጭት ወቅት ያጋጠሙ የመናፍስት ምስሎችን በቀጣይ ከኔ ጋር ይመለከታሉ። ከ18 ዓመት በታች ሊሆኑ የተከለከለ ነው። በ2016 አይን ያላቸው አድናቂዎች በጣም የሚያስደስት ነገር አዩ። በእንግሊዝ ስፖርት መርሃ ግብር የቴሌቪዥን ስርጭት ወቅት አስተናጋጁ በቅርቡ ስለ አንድ የእግር ኳስ ውድድር ሲወያይ ዊልቸር የሚሽከረከር መሳሪያ ይመስላል ከመሬት ሲጠፋ ይታያል። ቀረጻውን የበለጠ ሚስጥራዊ የሚያደርገው ከእውነታው ከአጭር ጊዜ በኋላ ሁለተኛው ሰው ደግሞ ከመሬቱ ስር ሲጠፋ ይታያል። ቀረጻው ለመጀመሪያ ጊዜ ሲተላለፍ ተመልካቾች ወዲያውኑ ስላዩት ነገር ክርክር ጀመሩ። ኤክስፐርቶች በመጀመሪያ ተሸወዱ። ሆኖም አንዳንዶች የጠፋው የመሬቱ ሰው እንደሆነ ጠቁመዋል። በአንድ አይነት ቪዲዮ የተፈጠረ ቅጽበት ነው። ይህ ሆኖ ሳለ ብዙዎች ቪዲዮውን አሰቡ። በእርግጥ አንድ ያልተለመደ ነገር አሳይቷል። አንዳንድ ተመልካቾች እርግጠኛ ቢሆኑም ካሜራው መናፍስትን እንደያዘ ያለ ተጨባጭ ማስረጃ በእርግጠኝነት ማወቅ በጣም አስቸጋሪ ነው። እስቲ እናንተስ ምን ይመስላችኋል? በቀጥታ ስርጭት ወቅት ከስፖርት ጋዜጠኛው ጀርባ የሚገኘው የእግር ኳስ ሜዳ የታየው ቪዲዮ በእውነት ምን ተሰምቷችኋል? በዚህ የእግር ኳስ ስታዲየም ተደብቀው የነበሩ መናፍስት ማረጋገጫ ወይንም ሌላ ማብራሪያ ሊኖር ይችላል? ለዚህ አስገራሚ ቪዲዮ አውሮፓውያን አቆጣጠር November 2010 በአንድ የዜና ማሰራጫ ጣቢያ ዜና እየተዘገበ ይገኛል። ከጀማይካ ወደ ስፔን ታውን የመጣው የ11 ዓመት ልጅ በመናፍስት ተጠልፏል ያለው የዜናው ጣቢያ ቤተሰቦቹ እንደጸለዩለት ተናግረዋል። እና ታዲያ እንዲያውም ወደ ቤተክርስቲያን ለመውሰድ ሞከርኩ፣ ግን መንፈሱ ይከተለው ነበር ስትል እናትየው ተናግራለች። እና ውስጡን ወደ ጥፋት አመጣ። ይህ ታዳጊ ቃለመጠይቅ በሚያደርግበት ወንበር ላይ ተቀምጦ የሆነ ክስተት ይከሰታል። የሚገርመው interview በቀጥታ እየተሰራጨ ባለበት ሰዓት ልጁ በሪፖርተር ወንበር ላይ ተቀምጦ ከኋላው የሆነ ያልታየ ኃይል ልጁን ይጎትተዋል። አንዲት ሴት ምናልባትም እናቱ በፍጥነት ትይዘዋለች። ከወንበሩ ከመወርወሩ በፊት ልጁ ለዜና ሰራተኛ ከነገራቸው ብዙም ሳይቆይ እሱ በግድግዳው አጠገብ ቆሞ ማየት እንደሚችልና ከጎኑ ለመቆም ይሄዳል። ታዲያ ልክ እንደ መጀመሪያው ልጁን የሚይዝ ነገር ይመስላል። በዚህ ጊዜ በእግሩ ላይ በኃይል እየጎተተ ይወስደዋል። አሁንም ያስጥሉታል። ልጁ መናፍስት በእውነት የእርሱ ጓደኛ እንደሆነ ይናገራል። ከ4 ዓመት በፊት ከዚህ ዓለም በሞት የተለየው አንድ ቀን ታየኝ ይላል እና ከዚያ ጊዜ ጀምሮ ሕይወቱ ሁከት እየፈጠረበት ይኖራል። ጎረቤቶቹ እንኳን ሳይቀሩ ተበሳጭተዋል። እነሱም በተንኮለኛው መንፈስ ሕይወታቸው ተናግቷል። ልጁ ብዙም በጋዜጠኛው ግልጽ ባይሆንም ከመንፈሱ ጋር ራሱን ያውቃል። ይህ ቀረጻ በእርግጥ ምስክር ነው። በቀጥታ ስርጭት በቴሌቪዥን ከተያዙት እጅግ አሳዛኝ ነገሮች አንዱ ነው። ማንም በዚህ ታሪክ ላይ ተጨማሪ መረጃ ካለው በውስጥ በ comment መስጫው ላይ ያሳውቀኝ። ወደ ዮርክሻየር ሸፍጠኛ ዩፎዎች የዩቱብ ሰርጥ ላይ የተጫነ ቪዲዮ ነው። እንደ አውሮፓውያን አቆጣጠር ግንቦት 2019 ውስጥ የተቀረጸው ቀረጻ ነው። በለንደን ውስጥ በሆነ ቦታ በእግር ኳስ ውድድር የዩፎች ማረጋገጫ ያሳያል የተቀራረበ ነገር በቪዲዮ መጀመሪያ አካባቢ በሰማይ ድንገተኛ ብልጭታ። ይህ ብዙም ሳይቆይ ብርቱካናማ ቀለም ያለው አርቢ ቀስ ብሎ ከላይ የሚወርድ በድንገት ከመጥፋቱ በፊት ለጥቂት ሰከንዶች ያንዣብባል። የቅድመ ጨዋታ ሞቅታቸውን ሲቀጥሉ በርካቶች ያዩትን እየወረደ ያለው ብርሃን ሰው አልባ አውሮፕላን ሊሆን ይችላል የሚል ነበር። ይህ ጽንሰ ሀሳብ ግን አያስማማም። ታዲያ እቃው እንዴት በድንገት ሊጠፋ ቻለ? ስለዚህ ምን ይመስላችኋል? ይህ ቀረጻ በእውነት ተቀርጿል? አንድ የባዕድ ነገር በአገር ውስጥ የእግር ኳስ ውድድሩን በጉጉት እየተመለከቱ ወይም ምህዋሩ ሙሉ ለሙሉ ሌላ ነገር ሊሆን ይችላል። እንደ አውሮፓውያን አቆጣጠር በ2016 ይህ ሚስጥራዊ ቅንብር ለመጀመሪያ ጊዜ ታየ። ከቀጥታ የቴሌቪዥን ስርጭት ቃለ መጠይቅ የተወሰደ ነው።
ተብሎ ይታሰባል። በኖርዌይ ቴሌቪዥን የትሮሊው ሴትየዋ ከተኩሱ ስትወጣ ከእርሷ ጀርባ ያለችው ሴት በሚስጥር ትጠፋለች። ቪዲዮ ለመጀመሪያ ጊዜ ወደ ዩቱብ ሲሰቀል ወዲያውኑ በቫይረስ ተመታ። ምክንያቱም በመጀመሪያዎቹ ጥቂት ቀናት በሚሊዮኖች የሚቆጠሩ እይታዎችን ለመሰብሰብ። የሴራ ተንታኞች እንደተናገሩት እንደ የጊዜ ማስረጃ ወይም time space ብለው በመጥቀስ በፍጥነት ለመተንተን ችለዋል። ሌሎች ደግሞ ቪዲዮው የተረጋገጠ ነው ብለው ያስባሉ። ሁላችንም በአንድ የኮምፒውተር ማስመሰል ውስጥ ልንኖር እንችላለን እና የሴትየዋ መጥፋት በቀላሉ በማትሪክስ ወይንም በቁጥሮች ውስጥ ስህተት ነበር። ሆኖም ብዙ ተጠራጣሪዎች እንዲሁ አስተውለዋል። ክስተቱ በቀላሉ የጨረር ቅጽበት ሊሆን ይችላል። ሁለቱም ሴቶች ከተኩሱ ሲወጡ የተፈጠሩ። ስለዚህ በዚህ ቪዲዮ ውስጥ ከተፈጥሮ በላይ የሆነ ነገር አለ ወይንም የበለጠ ምክንያታዊ ማብራሪያ ሊኖር ይችላል ለሴትየዋ ድንገተኛ መጥፋት። ይህ ከቀጥታ የቴሌቪዥን ስርጭት የተወሰደ ልክ ግብ ጠባቂው ኳሷን ሊያሻማ ነው። ኳሷን ሲያሻማ ሚስጥራዊ የጨለማ ምስል ሊታይ ይችላል። ስዕሉ በከፍተኛ ፍጥነት ይንቀሳቀሳል እና እየሮጠ ይመስላል። በቀጥታ ለበርካታ ሕዝብ መሃል በኩል ይሮጣል። ይህ ቀረጻ ባለሙያዎችን ግራ አጋብቷል። የጨለማው ቅርጽ ማን ወይም ምን ሊሆን ይችላል? ምስሉን በደንብ ከተመለከቱ ማየት ይችላሉ። ከአሃዙ በእርግጠኝነት ሰው ሰራሽ ይመስላል እና በደንብ በሚታወቅ የሩጫ እንቅስቃሴ በግልጽ ይንቀሳቀሳል። ብዙ ተመልካቾች ስዕሉ መንፈስ መሆን አለበት የሚል እምነት አላቸው። ጥቂቶች እንኳን የሰው ጥላ ሊሆን እንደሚችል በመጠቆም ቀረጻው አጭር ቢሆንም በእርግጥ ያልተለመደ ነገር ለማሳየት ይመስላል። ካሜራ በእርግጥ መንፈስ ይይዛል። በብዙ ተመልካቾች መሃል በፍጥነት እየተጓዙ ወይንም ይህ ቪዲዮ የአንዳንድ ብልህ የቪዲዮ አርትዖት ውጤት ሊሆንም ይችላል ተብሏል። በሐምሌ 2016 አንድ የሞዴል ማሳያ ጀመረ። አንዳንድ እንግዳ ባህሪ የሚታይባት በታይ ወሬ ሾው ላይ በቀጥታ ስርጭት ቃለ ምልልስ ወቅት ቲፓዋን ቻፕዋንግ ለትዕይንት አስተናጋጁ መንፈስ ከእርሷ ጋር እንደተያያዘ ትነግረዋለች። በእረፍቷ ጊዜ ወደ ራዮንግ ከተማ ሄዳ በነበረበት ወቅት በታይ ባህል ውስጥ ታፕ በመባል የሚታወቅ የማይጠገብ ረሃብ አለው እና በአንድ ወቅት የአሳማ ደም አምጣልኝ እያለ ይጮሃል እያለች ታሪኳን ከገለጸች በኋላ የቻንሆንግ ባህሪ በድንገት ይቀየራል። በመንፈስ የተያዘች እንደምትመስል ከዚያም ጋኔሉ በእሷ በኩል ያወራል። እንግዳ የሆኑ ባህሪያቶችንም ፊቷ ላይ ያንጸባርቃሉ። ከበርካታ ደቂቃዎች በኋላ ልጃገረዷን እንዲተው መንፈሱን ለማሳመን የቴሌቪዥን ፕሮግራም አዘጋጁ የቡዳ እምነት ጉንጉን ለማስቀመጥ በአንገቷ ላይ ይሞክራል። ድርጊቱ ሴትየዋን በፍርሃት እንድትሸሽ ያደርጋታል። ከቁጥጥር ውጭ በሆነ ሁኔታ መጮህ እንደጀመረች፣ በመጨረሻም የቲቪው አስተናጋጅ የአንገቷን አንገት ጌጥ በእጅ ይይዘዋል። በዚህን ጊዜ አጋንንቱ ድምፁ ዝም ይላል። ቪዲዮ በቀጥታ ስርጭት ለመጀመሪያ ጊዜ ሲታይ ወዲያውኑ በታይላንድ በሙሉ እንደ ቫይረስ ቪዲዮ ተሰራጨ። በመጀመሪያዎቹ ጥቂት ቀናት ውስጥ በሚሊዮኖች የሚቆጠሩ እይታዎችን ማሰባሰብ ቻለ። የተከበራችሁና እየተወደዳችሁ የትንሿ ቲቪ ቻናል ቤተሰቦች፣ እኔ አዲሱ ደረጀ ነበርኩኝ። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። በሌላ ጊዜ ሌላ ቪዲዮ ይዤላችሁ እመጣለሁ። እንድሰራላችሁ የምትፈልጉት ቪዲዮ ካለ በታች በ comment ማስቀመጫ ላይ ሀሳባችሁን አስቀምጡልኝ። ሰላም።